ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ማክሰኞ ጥር 13 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በትግራይ ክልል መቀለ ከተማ በክልሉ እስልምና ጉዳዮች ከፍተኛ ምክር ቤት የተመራ ሰላማዊ ሰልፍ ተካሄደ። በኢትዮ ጅቡቲ ያለው የመንገድ ችግር ለመቅረፍ ስራዎች እየተሰሩ ቢሆንም እንኳን በሚፈለገው ፍጥነት እየተሰራ ለመሆኑ ተመላከተ። ተቋማት በአፈጻጸማቸው ውጤታማ እንዲሆኑ ከገለልተኝነትና ከጣልቃ ገብነት ነፃ መሆን እንዳለባቸው አንድ የቀድሞ የኢትዮጵያ አየር መንገድ ስራ አስፈጻሚ ለአሻም ተናገሩ። በየብስ የሚደረግ ትራንስፖርት ደህንነቱን አለመረጋገጡ በክልሉ ቱሪዝም ፍሰት ላይ አሉታዊ ተጽዕኖ እንዳሳደረበት የአማራ ክልል ባህልና ቱሪዝም ቢሮ ለአሻም ተናገረ። ከውጭ ዶናልድ ትራምፕ የዩናይትድ ስቴትስ ፕሬዝዳንት ሆነው መመረጣቸውን ተከትሎ በርካታ ትዕዛዞች መፈረማቸው ተመላከተ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ እንደተለመደው የቢዝነስና እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በትግራይ ክልል መቀለ ከተማ በክልሉ እስልምና ጉዳዮች ከፍተኛ ምክር ቤት የተመራ ሰላማዊ ሰልፍ ተካሄደ። በዕለቱም ሴት ልጅ ትማራለች ሂጃቧንም ትለብሳለች የሚል መልእክት መተላለፉን ከአሻም ጋር ቆይታ ያደረጉት የሰልፉ ተሳታፊዎች ተናግረዋል። መሰረት ነቃ።
በትግራይ ክልል በተለይም በአክሱም ከተማ ከእስልምና ሃይማኖታዊ አለባበስ ጋር በተገናኘ ሴት ተማሪዎች ትምህርታቸውን ካቋረጡ 50 ቀናት ማሳለፋቸውን ከአሻም ጋር ቆይታ ያደረጉ የክልሉ ነዋሪዎች ተናግረዋል። ነዋሪዎቹ እንደሚሉት ትምህርት ከሚከተሉት ሃይማኖት በላይ ባለመሆኑ ትምህርታቸውን ለማቆም ተገደዋል። ከዚሁ ጋር በተገናኘ በዛሬው ዕለት በክልሉ ዋና መቀመጫ ከተማ መቀለ በክልሉ እስልምና ጉዳዮች ከፍተኛ ምክር ቤት የተመራ ሰላማዊ ሰልፍ ተካሂዷል። በሰላማዊ ሰልፉም ሴት ልጅ ትማራለች ሂጃቧንም ትለብሳለች የሚል መልእክት መተላለፉን ነው ከአሻም ጋር ቆይታ ያደረጉ የሰልፉ ተሳታፊና ነዋሪዎች እንዲሁም ተማሪዎች የተናገሩት። በክልሉ መዲና መቀለ የተካሄደውን ሰላማዊ ሰልፍ ተከትሎ ስማችን አይገለጽ በሚል መረጃ የሰጡን ነዋሪና ተማሪዎች ሰላማዊ ሰልፉን ለማካሄድ የታሰበው ከጥምቀት በዓል በፊት እንደነበር ገልጠው ምክንያት ያሉትን ጠቅሰዋል። በአክሱም ከተማ ያሉት ተማሪዎች በበኩላቸው በክልሉ መዲና ሂጃቧንም ታደርጋለች ትምህርቷንም ትማራለች በሚል ሰላማዊ ሰልፍ እየተካሄደ መሆኑን እንደሚከተለው ይናገራሉ።
ሰልፉ ከጥምቀት በፊት ነበር ሊደረግ የታሰበው። ግን ደግሞ ከጥምቀት በፊት የክርስቲያኖች በዓል እንትን ማድረግ የለብንም ተብሎ ተነጋግሮበት ነው አሁን ወደ ዛሬ እንትን ያደረጉት የሳቡት። እሱ እንደ ጥሩ ነገር ሆኖ አሁን ዛሬ የተደረገው ሰላማዊ ሰልፍ በጣም ጥሩ መልዕክት ተላለፉበት። እኛ አብረን መኖር የሚፈልግ ሰዎች የመጀመሪያ እስልምና ወደ ትግራይ ወደ ኢትዮጵያ የገባ ህዝቦች ነን። ትምህርት ቢሮ የሚፈቅድልን ተማሪዎች እንዲማሩ መደረግ አለበት የሚል ፍጹም ሰላማዊ በሆነ መልኩ ነው የተደረገው። አሁንም የተደረገ ነው። በመጨረሻ በመግለጫ ምናምን ይሰጡበታል። ዞሮ ዞሮ ቆንጆ ሰላማዊ ሰልፍ ነው ያደረጉት። በቃ መብታቸው ነው የጠየቁት። በክልሉ እስልምና ጉዳዮች ተመርቶ ነው እየተካሄደ ያለው።
ሰልፉ በደንብ እየተካሄደ ነው ያለው። ሌላ ግን በቃ ኔትወርክ ተቋርጦ ብዙ አላየሁትም። ብዙ ከተማዎች አክሱም እንኳ አልተካሄደም። መቀሌ፣ አዲግራት፣ ሳምረ፣ ግጀት የሚባለው ከተማዎች ማለት ነው። በቃ ሂጃቧን ታደርጋ ሂጃቧንም ትለብሳለች ትምህርቷንም ትማራለች በሚል አቋም ነው ተናገሩ።
መቀለ ውስጥ ነው የሚደረገው። ሰላማዊ ሰልፍ አለ። ሂጃባችን እንድናርግ ሊፈቅዱልን ነው ሰላማዊ ሰልፍ እያደረጉ ያለ። አይ እኔ እንጃ እንደሱ መሰለኝ። አይ መቀለ ውስጥ ብቻ ነው። አንድ ወር ምናምን አድርግ ያለው።
በሰላማዊ ሰልፉ የእስልምና እምነት ተከታዮች ብቻም ሳይሆን የሌላ እምነት ተከታይ የሆኑ ማህበረሰቦች ጭምር መሳተፋቸውን የሚናገሩት ነዋሪው ከአሁን ቀደም ትምህርታቸውን ማቆማቸው ሳያንስ ዛሬ መማር አለባቸው የሚል ማህበራዊ አቋም መያዙንም ተናግረዋል። ትምህርታቸውን ካቆሙ ወራቶች እንዳስቆጠሩ የሚናገሩት ሴት ተማሪዎች በበኩላቸው የክልሉ መንግስት ወደ ትምህርታቸው እንደሚመልሳቸው ያላቸውን ተስፋ ገልጸዋል። አክለውም ትምህርታቸውን ማቆማቸውን ተከትሎ ደረሰብን የሚሉትን የስነ ልቦና ጫና አብራርተዋል። በክልሉ ሌሎች አካባቢዎች ሴት ሙስሊም ተማሪዎች ከነ ሃይማኖታዊ አለባበሳቸው ትምህርታቸውን እየተከታተሉ እንደሆነም ተናግረዋል።
መቀሌ ህዝቡ እንዳለው ነው። ባይዘ ሙስሊሙ ብቻ አይደለም፣ የሙስሊም ደጋፊ ወጥቷል። ያየው ነበር እኔ ራሴ ሙስሊሙ ብቻ አልወጣም። ትክክል አይደለም የሚል የሙስሊም ደጋፊ የሆነ ሌላ ሃይማኖት ተከታይም ወጥቷል። መማር አለባቸው። ምክንያቱም ከትምህርት 4-5 ዓመት ሙሉ ሳይማሩ ቀርቶ አሁንም ተጨማሪ ያለ መማር ችግር ሊፈጠርባቸው አይገባም የሚል ስሜት ነበርና ጥሩ ነበር ሰላማዊ
ወራቶችን አስቆጥረናል። ወረድና 2 ሳምንት አድርገናል። አንድ ወር ከሁለት፣ አዎ አልሄድንም። በጣም ከባድ ነው ወላሂ። በጣም psychologically ም በጣም ተጠቅተን ነው ያለ ነው። ወላሂ በጣም በከባድ ሁኔታ ነው ያለ ነው። ምክንያቱም እንዴት አድርገን ነው እኛ በትግራይ በሁሉም ከተማዎች ከነ ሂጃባቸው እየተማሩ እና እንዴት አድርገን ነው እና እንዴት ለእኛም የወጣ ልዩ ህግ አለ እንዴ ሉቅ የሚል በምን አቋም ነው የተነሱት? እኛ እኮ የምንፈልገው ትምህርትና ትምህርት ብቻ ነው።
ከሂጃብ አውልቄ ከምማር ቤቴ ቁጭ ይሻለኛል ብዬ፣ ሃይማኖቴ ስለማከብር ቤቴ ይሻለኛል ብዬ ቁጭ ብያለሁ። የአክሱም ከተማ አዎ ካስገቡን እንቀጥላለን። ማስገባት ያስገቡናል፣ ግን አንድ ወር 12 ያደረገ ቀን ስለሚባረር፣ incomplete ስለሚባል እሱ ነገር እንዲያስተካክሉልን፣ አዎ ፈተናውን አልፎናል፣ እንድንፈተን እንፈልጋለን።
በሌላ በኩል በክልሉ መዲና መቀለ በተካሄደው ሰልፍ የፍርድ ቤት ትዕዛዝ ይከበር የሚል ጥያቄ እንደነበር የሰልፉ ተሳታፊዎች አክለው ተናግረዋል። አሻም በተለይ በክልሉ መዲና ሴት ልጅ ትማራለች ሂጃቧንም ትለብሳለች የሚል ሰላማዊ ሰልፍ መካሄዱን ተከትሎ የአክሱም ከተማ መጅሊስ ዋና ጸሐፊን ያነጋገረች ሲሆን ጸሐፊው በበኩላቸው ጉዳዩ በፍርድ ቤት የተያዘ ጉዳይ ነው የሚል ምላሽ ሰጥተዋል። ትምህርቷንም ትማራለች ሂጃቧንም ትለብሳለች በሚል መሪ ቃል ከማለዳ ጀምሮ በክልሉ ዋና ከተማ መቀለ ሲደረግ የዋለው ሰላማዊ ሰልፍ በሮማናት አደባባይ መጠናቀቁ የተነገረ ሲሆን ከሰልፉ መጠናቀቅ በኋላም የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ የህዝበ ሙስሊሙን ተወካዮች በጽህፈት ቤታቸው ማነጋገራቸው አሻም ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያገኘችው መረጃ ይጠቁማል። በውይይታቸውም የሂጃብ ጉዳይ ፍጹም አጀንዳ መሆን የማይገባውና ሆን ተብሎ አጀንዳ እንዲሆን የተደረገ ጉዳይ ስለመሆኑ ጌታቸው ረዳ መናገራቸውንና ችግሩ በፍጥነት እልባት እንደሚሰጠውም አጽንኦት መስጠቱም ተመላክቷል።
በኢትዮ ጅቡቲ ያለው የመንገድ ችግር ለመቅረፍ ስራዎች እየተሰሩ ቢሆንም እንኳን በሚፈለገው ፍጥነት እየተሰራ አለመሆኑ ተመላከተ። በኢትዮጵያ ጅቡቲ መካከል ያለውን የንግድ እንቅስቃሴ ለማሳደግ ያለመ ኮንፈረንስ መካሄድ ጀምሯል። ኃይለ ገብርኤል ታደሰ።
የኢትዮጵያ ሎጂስቲክስ ዘርፍ ማህበራት በኢትዮጵያ፣ በጅቡቲና በአካባቢው የንግድና የሎጂስቲክስ ኮሪደር ስር ያሉ ችግሮችን ለመቀየር ለ2 ቀናት የሚቆይ ኮንፈረንስ ማካሄድ ጀምሯል። ለቀጠናዊ የንግድ ትስስርና ትብብር ወሳኝ መስመር የሆነውና የኢትዮጵያ ኢኮኖሚን ለመደገፍ ቀጠናዊ ጥያቄዎችን ለማሟላት የኢትዮጵያ ጅቡቲ ኮሪደርን ማሳደግ እንደሚያስፈልግም በመድረኩ ላይ ተነስቷል። የኢትዮ ጅቡቲ ኮሪደር ለኢትዮጵያና ጅቡቲ ኢኮኖሚ ትስስር ወሳኝ መስመር ከመሆን ባለፈ ቀጠናዊና ኢኮኖሚያዊ ውህደትን በማስተዋወቅና በመፍጠር ረገድም ከፍተኛ አገልግሎት በመስጠት ላይ ይገኛል። የኢትዮጵያ ከ95% በላይ የሚሆነው የወጪና የገቢ ንግድ የሚካሄድበትን መስመር ነው። በመድረኩ ላይ የተገኙት የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ኢትዮጵያና ጅቡቲ በተለያዩ የንግድ እንቅስቃሴዎች ላይ ለረጅም ዓመት የቆየ ግንኙነት እንዳላቸው ገልጸው ሀገራቱ ያሉበት ቅርበት በሁለቱ ሀገራት ብቻ የሚወሰን ሳይሆን ለቀጠናውም ጭምር ሚና እንደሚኖራቸው አንስተዋል።
The government of the Federal Democratic Republic of Ethiopia
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት በኢትዮጵያ ውስጥ ብቻ ሳይሆን በቀጠናውም በኩል የንግድ እድሎችን ለማሳደግ በቁርጠኝነት እየሰራ ነው። ኢትዮጵያና ጅቡቲ በተለያዩ የንግድና የአገልግሎት ዘርፎች የረጅም ጊዜ ትብብር ታሪክ አላቸው። የእኛ መልክዓ ምድር ቅርበት፣ ስር የሰደደ የመሰረተ ልማት ተነሳሽነቶች እና የንግድ ግንኙነቶችን በማድረግ የወደፊቱን ጊዜ በጋራ ለመገንባት ልዩ እድሎች አሉን።
Us with exceptional opportunities to build a prosperous future together.
አክለውም የንግድና ቀጠናዊ ትስስር ሚኒስቴር በአፍሪካ ደረጃ የሚታዩትን የንግድ ተግዳሮቶችን ለመቀነስ በአፍሪካ ነጻ የንግድ ቀጠና በኩል እየሰራ እንደሚገኝ ገልጸው ይህም ለክልላዊ አንድነት ትልቅ ሚና እንደሚኖረው ተናግረዋል። የኢትዮጵያ ሎጂስቲክስ ዘርፍ ማህበራት ፕሬዚዳንት ኤልሳቤጥ ጌታሁን የዚህ ምክክር ዋነኛ ዓላማ የኢትዮጵያና ጅቡቲን ኢኮኖሚያዊ ግንኙነቶችን ማጠናከርና ለሁለቱም ሀገራት ዘላቂ እድገትን አስተዋጽኦ የሚያበረክቱ ተጽዕኖ ፈጣሪ የንግድ ሽርክናዎችን ማመቻቸት መሆኑን ገልጸዋል።
ኢትዮጵያና ጅቡቲ በጋራ በጣም efficient የሆነ የዘመነ የሎጂስቲክስ አሰራር ስርዓት ቦታው ላይ ካኖርን፣ ካስቀመጥን ከኢትዮጵያ በዘለለ ሁለት ሀገሮች በጣምራ ልናገለግላቸው የምንችላቸው አገሮች፣ አህጉሮች አሉ ማለት ነው። ይሄንን በማስመልከት ነው Between Ethiopia and Djibouti Business Boosting Conference በሚል ይሄንን አውደ ርዕይ እያከናወን ያለ ነው። ጥሩ ጠቀሜታ እንዳለው በጅቡቲም በኩል እንዳያችሁት ከ40 የሚበልጡ delegates መጥተው አብረን እየተነጋገርን እንገኛለን። በኢትዮጵያ በኩል ደግሞ ከ100 በላይ የሚበልጡ የንግድ አከናዋኞች፣ logistician ኦች፣ policy makers ከመንግስት ተቋማትም በብዛት መጥተው አብረን እየተነጋገርን እንገኛለን።
የኢትዮጵያ የሎጂስቲክስ እንቅስቃሴ ያለበትን ደረጃ አስመልክቶ በተያዘው ዓመት የዓለም ባንክ በሚያደርገው ምዘና ላይ ባትሳተፍም እንኳን ከፍተኛ መሻሻሎች መታየታቸውንና በተጨማሪም በቀይ ባህር ዙሪያ የነበረውን የጸጥታ ሁኔታ እንቅስቃሴዎች ላይ ተጽዕኖ አሳድሮ የነበረ ቢሆንም መሻሻሎች መታየታቸውን ጨምረው ተናግረዋል።
እንደ አጋጣሚ ሆኖ በዘንድሮ ምዘና ላይ አገራችን በዓለም ባንክ በሚያደርገው ምዘና ላይ አልገባም። ይሁንና እጅግ በጣም በርካታ መሻሻሎች አሉን። ከፍተኛ መሻሻሎች አሉን በ customs ዙሪያ፣ በ automation። ይሁንና ደግሞ በዛው መልኩ በዓለም ላይ በመጣው crisis አማካኝነት ሎጂስቲክሱ እየተፈተነ፣ ያንን ፈተና እያለፈ፣ አንዳንድ ጊዜም ደግሞ እየተንገዳገጨ የሚሄድበት ሁኔታ እናያለን አለ። ያው እንደምታውቁት በቀይ ባህር ዙሪያ ያለው ነገር በጣም አውኮን ሰንብቶ ነበር። አሁን በጅቡቲ በወሰዱት፣ ጅቡቲና የመርከብ ድርጅቶች በወሰዱት አንዳንድ ማሻሻያዎች የተሻለ አገልግሎትን እያገኘን እንገኛለን። ይሄ እንግዲህ በዓለማችን ላይ የሚመጡ አንዳንድ ጊዜ የሚያደርጉ ካልሆኑ በስተቀር በተለይ በአገራችን ላይ ባለው ሎጂስቲክስን በተመለከተ በ automation በማዘመን በጣም ጥሩ እድገቶችን እያስመዘገብን እንገኛለን።
በተጨማሪም የኢትዮ ጅቡቲ መንገድን በተመለከተም እንቅስቃሴዎች በሁለቱም መንግስታት በኩል ቢኖሩም እንኳን ችግሮችን በመፍታት በኩል በተገቢው መንገድና ፍጥነት መቅረፍ እንዳልተቻለ ተናግረዋል። ችግሩ አለመፈታቱም በኢኮኖሚ ላይ ጫና ማምጣቱንና ለተጨማሪ ወጪም እንደሚዳርግ ገልጸዋል።
በእውነት ለመናገር ይሄ ጥያቄ በቀረበ ቁጥር ሁሉ እኛ ብቻ አይደለንም። ምናልባት policy maker ኦቻችንም አውጪዎቻችንም ሁላችንም የተሸነፍንበት ያልተለወጠ ለውጥ ነው የኢትዮጵያና የጅቡቲ መንገድ። በቅርብ ቀን መፍትሄ ያገኛል የሚል እምነት አለኝ። የተወሰኑ መንገዶች የተሰሩ እንዳሉ አውቃለሁ። Officially launch ተደርገው ለአገልግሎት ሲበቁ ለውጥ እናያለን ብዬ አምናለሁ። ችግሮቹ ግን መሬት ላይ አሁንም የኢትዮጵያና ጅቡቲ መካከል በተለይ በጋላፊ በኩል ያለው መንገድ አሁንም በዛ ሁኔታ ላይ ነው የሚገኘው። አንዳንድ ውስጣዊ የሆኑ ችግሮች፣ technical ችግሮች ገጥመውት ይሄ መንገድ ችግሩ አልተፈታም፣ ችግሩ ስላልተፈታ አልተፈታም ብለን እናቀርባለን። ግን የጅቡቲ መንግስትም ይሄንን ችግር እያየው ነው። እንቅስቃሴዎች አሉ፣ ተጀምረዋል። በምንፈልገው ፍጥነት ነው ወይ የሚለው፣ አይ በምንፈልገው ፍጥነት ገና አይደለም። ምክንያቱም መፍትሄ ያልተሰጠውም እና ግን የተወሰነ መንገድ እንደተሰራ አውቃለሁ። በይፋ ይፋ ሲያደርጉት ነው መገለጽ የሚችለው።
የኢትዮጵያ ሎጂስቲክስ ዘርፍ ማህበራት ጥናት በማካሄድ ማቅረቡንና በጊዜያዊነት በጋላፊ በኩል ያለውን ከሚጠቀሙ እንደ አማራጭ የደዋሌን መስመር እንዲጠቀሙ ምክረ ሀሳባቸውን አስቀምጠዋል። እንደ አጠቃላይ በዘርፉ ያሉ ችግሮችን ለመፍታት የተለያዩ ባለድርሻ አካላት ሚና መሆኑንም ተናግረዋል። የኮንፈረንሱ ተሳታፊዎች በሁለቱ ሀገራት መካከል ያለውን የንግድና የሎጂስቲክስ ፍሰት ለማሳደግ ቀልጣፋ፣ ፈጣንና ውጤታማ የሎጂስቲክስ አሰራርን ለመፍጠር በሁለቱ ሀገራት እንዲሁም በዓለም አቀፍ ደረጃ ያለውን የንግድና የሎጂስቲክስ ተግዳሮቶችን በመዳሰስ አዳዲስ ሀሳቦች ተነስተዋል።
በመገናኛ ብዙሃን ውስጥ የሚገኙ ሴት ባለሙያዎችን ተሳትፎ ከፍ የሚያደርግ የስርዓተ ጾታ ፖሊሲ ይፋ ተደረገ። ይህ የስርዓተ ጾታ ፖሊሲ የሴቶች ተሳትፎ ከፍ በማድረግ በመገናኛ ብዙሃን ውስጥ ያሉ ሴት ባለሙያዎችን በማብቃት በአመራርነት እንዲሳተፉ የሚያደርግ መሆኑን የኢትዮጵያ መገናኛ ብዙሃን ባለሙያ ሴቶች ማህበር የቦርድ አባላት ከአሻም ጋር በነበራቸው ቆይታ ተናግረዋል። ፍራውል ኃይሉ ተጨማሪ አላት።
የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር ከፎጆ ጋር በመተባበር በመገናኛ ብዙኃን ውስጥ የሚሰሩ ሴት ባለሙያዎች እያጋጠማቸው ያለውን ችግር መፍታት ያስችላል የተባለለት የስርዓተ ጾታ ፖሊሲ ማዘጋጀቱን አስታውቋል። ይህ ፖሊሲ በተለይ የሴቶችን ተሳትፎ ከፍ በማድረግ በመገናኛ ብዙኃን ውስጥ ያሉ ሴት ባለሙያዎችን በማብቃት የአመራርነት ቦታዎች ላይ እንዲሳተፉ የሚያደርግ መሆኑን በመድረኩ ተነስቷል። አንዳንድ የመገናኛ ብዙኃን ፖሊሲዎቻቸው ውስጥ ስርዓተ ጾታን ቢያካትቱም ራሱን ችሎ ፖሊሲ ሆኖ እንዲወጣና ስራ ላይ እንዲውል እየተሰራ መሆኑንም የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር የቦርድ አባል ርብቃ ታደሰ ተናግረዋል።
መገናኛ ብዙኃን ውስጥ የሚገኙ ሴቶች ባለሙያዎች በስራ ቦታቸው እያጋጠማቸውና የሚያጋጥማቸውን ችግር ለመፍታት ትልቅ መፍትሄ ይሆናል ብለን እናስባለን። ቅድም መሲ mention አድርገዋለች። Gender policy በአንድ መስመርና በአንድ ሀረግ ብቻ እየተቀመጠ በየሚዲያ house ኡ ያለ ነው እና ራሱን ችሎ መመሪያ ሆኖ ፖሊሲ ሆኖ በየሚዲያ house ኡ እንዲካተቱ ለማድረግ ነው ያሰብነው።
ይህ የስርዓተ ጾታ ፖሊሲ በቅድሚያ በማህበሩ ተግባራዊ በማድረግና በቀጣይም በ8 የመገናኛ ብዙኃን ውስጥ ተግባራዊ እንደሚደረግ ርብቃ ታደሰ አክለው ገልጸዋል።
መጠን በራሳችን ማህበር እንዴት gender policy እናቋቁማለን የሚለውን እናይና የራሳችንንም gender policy እናካሄዳለን። ከዛ ደግሞ የተመረጡ አንድ 8 የሆኑ media house ኦች ደግሞ የራሳቸው gender policy እንዲኖራቸው ሙያዊና technical ድጋፍ እንሰጣለን ማለት ነው።
የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር ከተቋቋመ ረጅም ጊዜ ያስቆጠረ ቢሆንም አሁንም የበጀትና የአባላት ተሳትፎ ውስንነት እንደ ተግዳሮት እንደሚነሳ የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር የቦርድ አባል የሆኑት መሰረት ከበደ ከአሻም ጋር በነበራቸው ቆይታ ተናግረዋል።
ማህበራችን ከተቋቋመ ረዥም ጊዜም ቢሆነው በተለያዩ ምክንያቶች አንዴ ያድጋል፣ አንዴ ደግሞ እድገቱ ትንሽ ቀዝቀዝ የሚልበት ሁኔታ አለና እሱ ነው። ሌላው የራሳችን የአባላቱን ተሳትፎ ውሱን ነው። የምንፈልገውን ያህል አይደለም። በጣም በሙያም ያደጉ አባላት አሉን። እንደገና ደግሞ ጀማሪዎች አሉ፣ መካከለኛ እድገትም ላይ ያሉ አባላት አሉ። እነዚህ እኩል አይደለም ተሳትፏቸው። ለምሳሌ አንዳንዱ በሙያው በደንብ በማደጉ በቃ ከማህበር ምንም አልፈልግም ሊል ይችላል። ግን ማህበር ልትገለገይበት ብቻ አይደለም፣ መገልገል ሌሎችንም በማገልገልም ነው ያለው። ለጀማሪዎቹን አቅም ብናጎለብት አገለገልን፣ ለመገናኛ ብዙኃን ዘርፉ የበኩላችንን አስተዋጽኦ አደረግን ነው። ሌላው
አሁን ላይ ማህበሩ 260 የሚሆኑ አባላት እንዳለው የገለጹት መሰረት ከበደ፣ ነገር ግን በዘርፉ ካለው የባለሙያ ቁጥር አንጻር ቁጥሩ ዝቅተኛ በመሆኑ ይህንንም ከፍ ለማድረግ እንደሚሰራም አጽንኦት ሰጥተው ተናግረዋል።
እንግዲህ አሁን በደንብ የተመዘገቡ ብለን የያዝናቸው ወደ 260 አካባቢ ይሆናሉ። ግን እንግዲህ በቅርቡ የኢትዮጵያ መገናኛ ብዙኃን ባለስልጣን ያወጣው መረጃ እንዳመለከተው ከ5,000 በላይ ባለሙያዎች ሴት የተመዘገቡ የመገናኛ ብዙኃን ባለሙያዎች እንዳሉ ነው የምናውቀው። እንግዲህ ይታይሽ ሰፊ ነው ክፍተቱ። ስለዚህ እነዚህን ወደ አባልነት የማምጣት ኃላፊነት አለብን ማለት ነው። እንግዲህ የምንሰራቸው ስራዎች እነዚህን ሁሉ እንግዲህ ማምጣት ነው፣ ወደ አባልነት ማምጣት ነው። ምንድነው የምናደርገው? የተለያዩ ወርክሾፖችን ስናደርግ አባላት ይዘው እንዲመጡ እናደርጋለን። መገናኛ ብዙኃን ውስጥም ስንሄድ ማህበሩን እናስተዋውቃለን። በየአመቱ ለምሳሌ በክልልም እንሄዳለን። አባላቶቻችን አዲስ አበባ ብቻ አይደለም ያሉት፣ ሁሉም ክልሎች ውስጥ አሉ። ከተወሰኑ አዳዲስ እየተዋቀሩት ካሉ ክልሎች በስተቀር አሉን አባላት።
ለሴቶች ምቹ የስራ አካባቢ በመገናኛ ብዙኃን ተቋማት ላይ ካለመኖሩ ጋር ተያይዞ ሴት ባለሙያዎች ዘርፉን ለቀው የሚወጡበት ሁኔታ እየተስተዋለ መሆኑን ለአሻም የነገሯት የማህበሩ የቦርድ አባል ሰላማዊት ፍርዴሳ ይህ ፖሊሲ መዘጋጀቱ ችግሩን ለመቀነስ ይረዳልን ባይ ናቸው።
በአመራር ሰጭነትም በውሳኔ ሰጭነትም እንዲሁም ደግሞ ምቹ የስራ environment ወይ ደግሞ የምቹ የስራ ሁኔታ አንዳንድ ሚዲያዎች ላይ ካለመኖሩ ምክንያት ለቀው የመውጣት turnover rate ኡ በተለይ ለቆ ወደ ሌላ ዘርፍ የመግባት ነገሮች አስተውለናል። ስለዚህ አንዱ initiative ኣችን ነው ይሄ። የተለያዩ initiative ኦች አሉን። የተለያዩ ለምሳሌ ሴቶችን የራሳቸውን አቅም የመገንባት፣ ከዩኒቨርሲቲ ገና ሲወጡ mentor የማድረግ፣ እንዲበረታቱ፣ ችግሩን አውቀውት እንዲገቡና የሚቋቋሙበትን ሁኔታ አዲስ የወጡትን ከነባር ጋር በማገናኘት አቅማቸውን የመገንባት ስራዎችን እንሰራለን። ግን ይሄ ተጨማሪ ከዛ በተጨማሪ ደግሞ environment ኡ ላይ፣ የስራ ሁኔታው ላይ መስራት እንዳለብን ታየን። አንዱ ምንድነው ክፍተት ያየነው ፖሊሲ ነው።
በዚህ የስርዓተ ጾታ ፖሊሲና በሌሎች ጉዳዮች ላይ በጋራ መስራት ፍላጎት ያላቸው የመገናኛ ብዙኃን ተቋማት ከማህበሩ ጋር አብሮ መስራት እንደሚቻልም በመድረኩ ተነስቷል።
ተቋማት በአፈጻጸማቸው ውጤታማ እንዲሆኑ ከገለልተኝነትና ከጣልቃ ገብነት ነፃ መሆን እንዳለባቸው አንድ የቀድሞ የኢትዮጵያ አየር መንገድ ስራ አስፈጻሚ ለአሻም ተናገሩ። የጠንካራ አመራር መኖር ተቋማትን ተወዳዳሪ ማድረግ እንደሚቻል የኢትዮጵያ አየር መንገድ በአህጉር ደረጃ ተምሳሌት መሆን መቻሉን አንዱ ማሳያ ነውም ተብሏል። ብርሃን እሸቴ።
ብሔራዊ ኩራት እንደሆነ የሚነገርለትና ፓን አፍሪካን አየር መንገድ እየተባለ የሚጠራው የኢትዮጵያ አየር መንገድ ከ78 ዓመታት በላይ በበርካታ ደማቅ ስኬቶች ታጅቦ ዛሬ ለደረሰበት ከፍተኛ ደረጃ የአመራሮቹን ድርሻ ከፍተኛ እንደሆነ ተጠቅሷል። በዓለም አቀፍ አቪዬሽን ኢንዱስትሪ ውስጥ ጉልህ ስፍራ የሚሰጠው የአየር መንገዱ ያልተቋረጠ የስኬት ጉዞ በየጊዜው ተቋሙ ሲመሩ የነበሩ አመራሮች አስተዋጽኦ አዎንታዊ እንደሆነ ተገልጿል። የኢትዮጵያ አየር መንገድ ከጣልቃ ገብነት ነጻ ሆኖ መንቀሳቀሱ ለስኬታማነት እንዳበቃው የኢትዮጵያ አየር መንገድ የቀድሞ ስራ አስፈጻሚ ኮሎኔል ስምረት መድኃኔ ተናግረዋል። የኢትዮጵያ መንግስት አየር መንገዱ በነጻነት እንዲሰራ የሚፈቅድ ስርዓት መዘርጋቱ በአቪዬሽን ዘርፍ ውጤታማ መሆን እንደተቻለ ኮሎኔል ስምረት ከአሻም ጋር በነበራቸው ቆይታ ጠቁመዋል።
ይሄ ደግሞ ውጤት ያመጣው እንዲሰራ፣ በደንብ እንዲሰራ የፈቀደለት ስርዓት ነው። በጥርጣሬ ሌባ ለመያዝ፣ አጭበርባሪን ለመያዝ የተቋቋመ የተዘረጋ አሰራር ላይ የኢትዮጵያ መንግስት ዛሬ ድረስ ሲሰራ ይታያል። አየር መንገዱ ከዛ ነጻ ስላደረገው፣ ማለት ሰው በሚገባው ቋንቋ ያገኘውን ገንዘብ ራሱ እንዲያወጣ፣ የመንግስት ድርጅት ውስጥ ገብቶ ወጥቶ ገብቶ ማንም ምንም የማያውቅ ሰው ተቆጣጣሪ ነኝ ይሄን ክፈል አድርግ ብሎ ሳያዘገየው ለመስራት ፈቃድ ተሰጥቶታል።
ኮሎኔል ስምረት ይህ ተሞክሮ በሌሎች የመንግስት ተቋማት ማለትም በቴሌኮምና በባንክ ዘርፍም ላይ ተግባራዊ ቢደረግ ለውጥ ማምጣት ይቻላል ብለዋል። በመሆኑም የመንግስት ኃላፊነት ጣልቃ ሳይገባ ከቁጥጥር ነጻ በሆነ መልኩ ድጋፍ ማድረግ እንዳለበት መክረዋል።
ይሄ ከማንኛውም የኢትዮጵያ መንግስት ውጪ ነጻ ሆኖ መስራት መቻሉ ነው። ይሄ ቢሰጠው ኖሮ ቴሌኮሙኒኬሽንም ያድግ ነበር፣ banking ም ይሄድ ነበር፣ እናድግ እንችል ነበር። ግን ሁልጊዜ ይሄ ወደኋላ የጥርጣሬ አንዳንዱም የባሰ የጉቦ መብላት ነገር አለ። አገርን እየጎዳ ራሱን የመጠቀም ሞክር ነገር አለ። ይሄንን ሌላውን ቦታ ቢወገድለት ንሳ ነበር። ለምን የሚፈለገው እሱ ነው። ኢትዮጵያ አየር መንገድ ብቻውን ተነስቶ ኢትዮጵያን እርግጥ በር ይከፍታል፣ ያ ሰው ያመጣል። ጠቅላላ ህዝቡን ለማንሳትና ለማበልጸግ ግን ሌላውን ቦታ በሁሉም field ነጻነት፣ የመስራት ነጻነት ያስፈልጋል። አንድ ሰው ስራ ልስራ ብሎ ሲመጣ የመንግስት ስራ መደገፍ እንጂ መቆጣጠር መሆን የለበትም።
የቀድሞው የኢትዮጵያ አየር መንገድ ቦርድ ሰብሳቢ ግርማ ዋቄ በበኩላቸው አየር መንገዱ በአሁኑ ወቅት በመልካም ሁኔታ ላይ እንደሚገኝ ለአሻም ነግረዋታል። ግርማ አክለውም የኢትዮጵያ አየር መንገድ በአፍሪካ ቀዳሚ መሆኑን ተናግረው ወደፊት በዓለም ተወዳዳሪ ሊሆን እንደሚችል ያላቸውን ተስፋ ገልጸዋል።
ዋናው አየር መንገዱ ከመጀመሪያውም ሲቋቋም በጥሩ መሰረት ላይ ነው የተቋቋመው። ከዛ በኋላ ለብዙ ጊዜ ከ46 በፈረንጆች እስከ 70ዎቹ ድረስ የመሪዎቹ አሜሪካኖች ነበሩ። ከዛ በኋላ ኢትዮጵያኖች ኮሎኔል ስምረት ማኔጀር ሆኖ ኢትዮጵያኖች እየተኩ መጡ። አየር መንገዱ በጣም ጥሩ ሁኔታ ላይ ነው ያለው። Management ኡ ጠንካራ ነው። ሰራተኛው ለአየር መንገዱ ያስባል። አየር መንገዱም ለሰራተኛው ያስባል። I think እድገት ለብቻ አይሄድም፣ ተያይዞ ነው ሁሉ ነገር ማደግ ያለበት እና እንደዚህ ከቀጠለ በአፍሪካ ውስጥ ዛሬ መሪ ነው፣ ወደፊት ይሄ መሪነት ወደ ዓለም ደረጃም ይተላለፋል ብዬ አምናለሁ እና በጣም ብሩህ የሆነ የአየር መንገድ እንትን ይታየኛል።
የኢትዮጵያ አየር መንገድ በቅርቡ ከዚህ ዓለም በሞት ለተለዩት ለቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ለካፕቴን መሐመድ አህመድ ቤተሰቦቻቸው፣ የቀድሞ የኢትዮጵያ አየር መንገድ አመራሮች፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ፣ የማኔጅመንት አባላትና ጥሪ የተደረገላቸው እንግዶች በተገኙበት የመታሰቢያ መርሃ ግብር ጥር 10 ቀን 2017 ዓ.ም አካሂዷል። አየር መንገዱ በቅጥር ግቢ ውስጥ ለካፕቴን መሐመድ አህመድ የመታሰቢያ ሐውልት እንዳቆመላቸው አሻም መመልከት ችላለች።
በየብስ የሚደረግ ትራንስፖርት ደህንነቱ አለመረጋገጡ በክልሉ ቱሪዝም ፍሰት ላይ አሉታዊ ተጽዕኖ እንዳሳደረበት የአማራ ክልል ባህልና ቱሪዝም ቢሮ ለአሻም ተናገረ። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋዬ በታህሳስና በጥር ወራት የሚከበሩ ሃይማኖታዊ በዓላትን ተከትሎ በክልሉ የሚገኙ ታሪካዊና መንፈሳዊ ቅርሶችን የሚጎበኙ የሀገር ውስጥና የውጭ ዜጎች ቁጥር ከባለፈው ዓመት የተሻለ ሆኖ መገኘቱን ለአሻም ነግረዋታል። ይሁን እንጂ በዓላቱን ለመታደም ወደ ክልሉ የሚያመሩ እንግዶች በየብስ የሚደረግ የትራንስፖርት እንቅስቃሴ አስተማማኝ ባለመሆኑ ምክንያት እንግዶችን በማመላለስ ረገድ የኢትዮጵያ አየር መንገድ በቀን እስከ 20 በረራዎች ማድረግ ስለመቻሉም ገልጸዋል። ኢየሩሳሌም አለሙ።
በኢትዮጵያ ሃይማኖታዊ ይዘት ያላቸው በዓላት በስፋት ከሚከበሩባቸውና በዓሉን ተከትሎ በርከት ያሉ ታሪካዊና ባህላዊ ቅርሶችን ለመጎብኘት የሀገር ውስጥና የውጭ ቱሪስቶች ከሚያመሩባቸው ስፍራዎች አንዱ የአማራ ክልል ነው። በዚሁ ክልልም ታህሳስ 29 የሚከበረውን የገና በዓል ተከትሎ በላሊበላ እንግዶች ወደ ስፍራው በስፋት ማቅናታቸውን የክልሉ ባህልና ቱሪዝም ቢሮ ለአሻም መግለጹ ይታወሳል። ይህንኑ ተከትሎም ከሰሞኑ የተከበረውን የከተራ፣ የጥምቀትና በትናንትናው ዕለት ደግሞ የቃና ዘገሊላ በዓላትን ለማክበርና ለመታደም በርከት ያሉ ሲሉ በቁጥር ያልገለጿቸው የውጭ ሀገርና የሀገር ውስጥ እንግዶች በተለያዩ ስፍራዎች መታደማቸውን ለአሻም በሰጧት ማብራሪያ የገለጹት የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋዬ ናቸው።
ከገና ጀምሮ የጥምቀት በዓል፣ እዛ ደግሞ የቃና ዘገሊላ በዓል በድምቀት ተከብሯል። በክልላችን በሁሉም አካባቢዎች በስፋት እና በድምቀት የተከበረበት ሁኔታ ነው ያለው። እነዚህ በዓላት ለየት የሚለው በዚህ ወቅት እንኳን በሰላማዊ መንገድ ተከብረው መጠናቀቃቸው ነው። እኛ እንደ ክልል የገመገምነውና ያለን መረጃ በአጠቃላይ ከፍተኛ ቁጥር ያለው የቱሪስት መጠን ያለው ሕዝብ ተገኝቶ በዓላቱ በድምቀት ተከብረዋል። እንግዲህ ይሄ ደግሞ ያው ቱሪዝም እንደሚታወቀው ለአካባቢው ማህበረሰብ በተለይም ከፍተኛ የሆነ economical ፋይዳ አለው። ማህበራዊ ፋይዳውም እጅግ በጣም ከፍ ያለ ነው። እንግዶቻችንም መጥተው በሰላም በዓሉን አክብረው በሰላም የተመለሱበት ሁኔታ አለ።
የቢሮ ኃላፊው ላሻም የበዓል አከባበሩን አስመልክተው በሰጧት ማብራሪያ የሚስተዋለው የሰላምና ጸጥታ መደፍረስ ባስከተለው የደህንነት ስጋት የየብስ ትራንስፖርት መስተጓጎሉ ክልሉን ለመጎብኘት በሚያመሩ እንግዶችና በቱሪዝም ፍሰቱ ላይ አሉታዊ ተጽዕኖ እያሳደረ እንደሚገኝ ቢሮ በግምገማው መመልከቱንም አልሸሸጉም። አንጻራዊ ሰላም በክልሉ እየተስተዋለ ቢመጣም ከዚህ ቀደም የነበሩ ክስተቶች ለደህንነት ስጋት ምንጭ ሆኗልም ይላሉ የቢሮ ኃላፊው። በሰላምና ጸጥታ መደፍረሱ የየብስ ትራንስፖርት በቱሪዝምና በማህበረሰቡ እንቅስቃሴ ላይ የፈጠረው መስተጓጎል አለ የሚሉት ኃላፊው የኢትዮጵያ አየር መንገድም ይህንኑ ክፍተት ለመሸፈን ከመደበኛው የበረራ ሰዓት በተጨማሪ በማድረግ በቀን እስከ 20 ጉዞችን ወደ ክልሉ በማድረግ እገዛ አድርጓልም ብለዋል።
በየብስ ለመጓዝ ህዝባችን ትንሽ ተቸግሯል። ከዚህ ጋር ተያይዞ የኢትዮጵያ አየር መንገድ በከፍተኛ ሁኔታ ባይተባበረን ኑሮ እነዚህን በዓላት በድምቀት ለማክበር የምንቸገርበት ሁኔታ ይፈጠር ነበር። ግን ደግሞ ይህንን ችግር በመረዳት የኢትዮጵያ አየር መንገድ የበረራ ቁጥርን በመጨመር ተሳታፊዎች ወደ ቱሪዝም መዳረሻ አካባቢዎች እንዲንቀሳቀሱ ድጋፍ አድርጎልን የጥምቀት ዕለት በራሱ ወደ 16 የሚደርሱ በረራዎች ነበሩ፣ flight ነበረ። ከዛ በፊት ደግሞ እስከ 24 25 ድረስ በቀን እንደዚህ flight ነበረ እና ከፍተኛ የሆነ የበረራ እንትን የተመዘገበበት ነው። ጥምቀት ዕለት እንኳን ወደ 16 የሚሆኑ በረራዎች ተደርገዋል።
በዓላቱን ለማክበር ምን ያክል ቁጥር ያለው እንግዶችና ገቢ ተገኘ ስትል አሻም ለቢሮ ኃላፊው ለሰነዘረችው ጥያቄ እጅግ ከፍተኛ ሲሉ ገልጸው አሁን ላይ በቁጥር ለመግለጽ የተደራጀ መረጃ ባለመኖሩ ይኸውም እስኪጠናቀቅ በተጨባጭ ለመግለጽ እንደሚቸገሩ ተናግረዋል። ይሁን እንጂ ከፍተኛ ጎብኚዎች ከተስተዋሉባቸው የክልሉ ከተሞች መካከልም ላሊበላ፣ ደብረ ብርሃን፣ ደብረ ማርቆስ፣ ፍኖተ ሰላም፣ ደብረ ታቦር፣ ጎንደርና ባህር ዳር ከተሞች እንደነበሩም አመልክተዋል። በተለይም በጎንደርና በላሊበላ የውጭ አገር ዜጎች በርከት ብለው የተገኙበት መሆኑ በዓሉን ለየት ያደርገዋል ሲሉ ከአምናው በተሻለ መከበሩንም አስታውቀዋል።
በተለይም ጎንደር ላይ፣ ላሊበላ ላይ፣ ባህር ዳር ላይ እንዲሁም በተለያዩ ሌሎች ከተሞች አካባቢ በድምቀትና በስፋት ነው የተከበረው። የጎንደርና የላሊበላ በተወሰነ መንገድ ለየት የሚያደርገው የውጭ ሀገር ቱሪስቶች በስፋት የተገኙበትና ያከበሩበት ሁኔታ የበዓሉ አካል የሆኑበት ሁኔታ ስላለ ነው። ሆኖም ግን በሁሉም አካባቢዎች ደብረ ማርቆስ፣ ፍኖተ ሰላም፣ ደብረ ታቦር፣ ደብረ ብርሃን፣ ሌሎች ሁሉም ከተሞች ላይ በድምቀትና በስፋት ከፍተኛ ቁጥር ያለው የሃይማኖቱ ተከታይ እንዲሁም ቱሪስቶች በተገኙበት ነው የተከበረው። እንደኛ እንግዲህ ፋይዳው እጅግ በጣም ከፍ ያለ ነው።
አሻም አስከትላም በዓላቱ በተከበሩበት የሰላምና ጸጥታ እንዴት ነበር ስትልም ጠይቃለች። በዚህም ቢሮው አደረግኩት ባለው ግምገማ በዓሉ በክልሉ ዋና ዋና ከተሞች በሰላም መከበሩን አስታውሰው ተከታዩ ምላሽና ማብራሪያም ለአሻም ሰጥተዋታል።
ያጠናቀርናቸው መረጃዎች በተለይም በዋና ዋና ከተሞች ምንም አይነት የጸጥታ መደፍረስ አላጋጠመንም። ያለምንም የጸጥታ ችግር ነው በሁሉም አካባቢዎች በዓሎቻችን አክብረን ያጠናቀቅነው። ይህ የሆነው እንግዲህ ባህሉ የህዝብ ባህል ነው፣ እንደምታውቂው የሃይማኖት በዓል ነው። ስለዚህ ማህበረሰቡ በራሱ ከጸጥታ አካላት ጋር በመቀናጀት እነዚህን በዓላት በተገቢ መንገድ እንዲከበሩ ከፍተኛ ጥረት ስላደረገ በሁሉም አካባቢዎች ምንም አይነት የጸጥታ ችግር የለም።
በመጨረሻም በክልሉ በዛሬው ዕለትም የአቡነ ዘራ ብሩክ በዓል በጣናና በአባይ ዳርቻ አካባቢ መከበሩን የገለጹት የቢሮ ኃላፊው በቀጣይም እንደ አገው ፈረስ የመሳሰሉ በክልሉ የሚከበሩ በዓላትን አስመልክተውም በተለያየ ምክንያት የተዳከመውን የክልሉን ቱሪዝም ለመደገፍ ለውጭና ለሀገር ውስጥ ጎብኚዎች በአሻም በኩል ተከታዩን ጥሪ አቅርበዋል።
የአማራ ክልል ድንቅ ምድር ነው። ብዙ የቱሪዝም መዳረሻ ስፍራዎች ያሉበት ነው። ስለዚህ በዚህ ሚዲያ የሚመጡ መረጃዎችን የምታዳምጡ የምትከታተሉ አድማጮች እና ተከታታዮች ወደ አማራ ክልል በመምጣት በቱሪዝም መዳረሻዎቻችን አካባቢ ጉብኝት እንድታደርጉ በዛም የራሳችሁ የሆነ experience እንዲኖራችሁ መጋበዝ እንፈልጋለን። አሁን በተለይም በቱሪዝም መዳረሻ አካባቢዎቻችን ሰላማዊ እንቅስቃሴ በስፋት ያለበት ከመሆኑ ጋር ተያይዞ ሁላችሁም መጥታችሁ እንድትጎበኙ ጥሪ ማስተላለፍ እንፈልጋለን። በቀጣይም የአገው ፈረሰኞች በዓል፣ የጊዮን በዓል ዛሬ እየተከበረ ነው። ከዛም የመርቆሪዎስ በዓል በድምቀት ይከበራል በደብረ ታቦር በስቴ፣ እንዲሁም የአገው ፈረሰኞች በዓል በአዊ በድምቀት ይከበራል። የእነዚህ በዓላት አካል በመሆን እንድትሳተፉ ጥሪ ማስተላለፍ ያለው።
በተመሳሳይ አሻም የበዓል አከባበሩን አስመልክታ ያነጋገረቻቸው የክልሉ ነዋሪዎች ከ2016 ዓመተ ምህረቱ ከሰላምና ጸጥታ እንዲሁም ከእንግዶች ቁጥር ብዛት አንጻር የተሻለ መመልከታቸውንም ተናግረዋል። በተለይም አሻም ካነጋገረቻቸው የክልሉ ነዋሪዎች መካከል የጎንደር ከተማ ነዋሪ የሆኑት ግለሰብ በመሀል ከተማው ሰላም ሰፍኖ ተመልክቻለሁ ሲሉ ለአሻም ነግረዋታል።
አምናው ዘንድሮ በጣም የተሻለ ነው። ቆንጆ ነው። መስቀል አደባባይ የሚታወቀው ከሆነ ከዚህ በፊት አካባቢ ትንሽ ጠበብ ያለ ነበርና አሮጌ ሰፈሮች ምናምን ነበሩ። አሁን ላይ ያለው ግን ያንተ ኮሪደር ልማት ሰፋ ተደርጎ እንደሱ እንደ አዲስ አበባ እንደ መስቀል አደባባይ የተሰራ ነገር አለ። ውበት ሰጥቶታል እና ሰውም ድምቅ ያለ ነው። በጣም ጥሩ ነው። የዘንድሮ ያለ ነው። እኔ አምና ካየሁት ትንሽ በከተማው ሳይሆን ወጣ ብሎ አካባቢ በተለምዶ ማረሚያ አካባቢ ነው ፈንጥር ምናምን ባለ አካባቢ አለ ተኩስ ነበር። ጠዋት ወደ ቤት ገባ ተኩስ ማረቃ። እዛ በተረፈ በጣም ጥሩ ነው።
ከአምናው የተሻለ በዓል አክብረናል ያሉት ደግሞ ሌላኛው የጎንደር ከተማ ነዋሪ ናቸው።
በጣም የተረጋጋ በዘንድሮ ያለ ጥምቀት ለሁል ጊዜ ይደገም። በእኛ በኩል ጥሩ ነው ያለፈ። በቃ ሰው ወደ ሰላሙ ለመመለስ ህዝቡ በጣም ታታሪ ሆነዋል። ሰላሙ ሰው ፈልጓል። የሚመራ ውሃ አገኘ። ጥሩ ነው። የጸጥታ አካልም ጥሩ ናቸው። ጥበቃ ነው። ህብረተሰቡ በጣም በጎ በቃ ሁሉ ነገር ግሙ ጠልቷል። ሰላሙ በጣም ነው የናፈቀው።
ሌላኛዋ በክልሉ በሰሜን ሸዋ ዞን ደብረ ብርሃን ከተማ ነዋሪ የሆኑ አንድ ግለሰብ ለአሻም በሰጧት አስተያየትም ተመሳሳይ ሀሳብ አጋርተዋል።
ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። በቀጣይነት ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎቻችን እናመራለን። አምነስቲ ኢንተርናሽናል የኮንጎ ጦርና አማጺ ቡድን የጦር ወንጀሎች ሊሆኑ በሚችሉ ጥቃቶች በርካታ ሕዝብ በሚበዛባቸው አካባቢዎች ጥቃት ፈጽመዋል ሲል ከሰሰ። የኮንጎ ታጣቂ ኃይሎችም ሆኑ ኤም 23 አማጺ ቡድን ካለፈው ዓመት ጥር እስከ ሐምሌ ባለው ጊዜ ከ150 ጊዜ በላይ ሕዝብ በሚበዛባቸው የምስራቅ ኮንጎ አካባቢዎች ሮኬቶችና ፈንጂዎችን መተኮሳቸውን አምነስቲ በዘገባው አመላክቷል። በጥቃቱም ከ100 በላይ ሰዎች ተገድለዋል ማለቱ አሶሲየትድ ፕሬስ አስነብቧል። ዓለም አቀፉ የወንጀለኞች ፍርድ ቤት ጥቃቶቹን የጦር ወንጀሎች ለማለት እንዲያጣራ አምነስቲ ኢንተርናሽናል ጠይቋል። የሰብአዊ መብት ቡድኑ ዘገባ የወጣው በኮንጎ ጦር ሰራዊትና በሀገሪቱ ምስራቃዊ ክፍል በሚገኙ አማጽያን መካከል ያለው ግጭት በተባባሰበት ወቅት ነው። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ከ237 ሺህ በላይ ሰዎች በግጭቱ ተፈናቅለዋል ብሏል። ኮንጎና የተባበሩት መንግስታት ድርጅት ሩዋንዳ ኤም 23ን ትደግፋለች ሲሉ ከሰዋል። ሩዋንዳ ክሱን ባትቀበለውም በድንበር አቅራቢያ ለደህንነቷ ሲባል ወታደሮቿ እንደሚገኙም አምናለች። የተባበሩት መንግስታት ባለሙያዎች ግን በኮንጎ እስከ 4000 የሚደርሱ የሩዋንዳ ወታደሮች እንደሚገኙም ገምተዋል። ዶናልድ ትራምፕ የዩናይትድ ስቴትስ ፕሬዝዳንት ሆነው መመረጣቸውን ተከትሎ በርካታ ትዕዛዞች መፈረማቸው ተመላከተ። ትራምፕ አሜሪካን እንደገና ሀብታም እንደሚያደርጓት ቃል የገቡ ሲሆን የዋጋ ግሽበትን ለመቆጣጠርና ወጪዎችን ለመቆጣጠር እንደሚሰሩም ተናግረዋል። ናትናኤል በላይነህ።
I, Donald John Trump, do solemnly swear.
I, Donald John Trump, do solemnly swear.
That I will faithfully execute.
That I will faithfully execute.
The office of President of the United States.
The office of President of the United States.
And will, to the best of my ability.
And will, to the best of my ability.
Preserve, protect, and defend.
Preserve, protect, and defend.
The Constitution of the United States.
The Constitution of the United States.
So help me God.
So help me God.
Congratulations, Mr. President.
ዶናልድ ትራምፕ 47ኛው የዩናይትድ ስቴትስ ፕሬዝዳንት በመሆን ቃለ መሐላ የፈጸሙ ሲሆን ወደ ነጩ ቤተ መንግስት ለሁለተኛ ጊዜ ተመልሰዋል። የ78 ዓመቱ ትራምፕ በአሜሪካ ካፒቶል ሂል መድረክ ንግግር አድርገዋል። አከራካሪና ብልሹ አሰራር ባሉት የመንግስት መሳሪያ ሰለባ እንደነበሩም ትራምፕ ገልጸዋል። የአሜሪካ የውድቀት ጊዜም ያበቃል ሲሉ ተደምጠዋል።
The golden age of America begins right now.
ወርቃማው የአሜሪካ ጊዜ አሁን ይጀምራል። በዓለም ላይ ሁሉ ታብባለች፣ የተከበረችም ትሆናለች። በትራምፕ አስተዳደር ባሉ ሁሉም ቀናት በቀላሉ አሜሪካን የማስቀድም ይሆናል። ሉዓላዊነታችን ይመለሳል፣ ደህንነታችንም ወደ ነበረበት ይመለሳል። የፍትህ ሚዛን ይስተካከላል። የፍትህ መመሪያውን በመጠቀም የሚፈጸም ግፍ፣ አፈናና በደል ያከትማል።
During every single day of the Trump administration, I will very simply put America first.
ወደ ፕሬዝዳንትነት የተመለሱት ትራምፕ በስልጣን ላይ በነበሩበት የመጀመሪያዎቹ ጊዜያት ጀምሮ የተለያዩ እርምጃዎችን ለመፈረም ያላቸውን ፍላጎት ሲገልጹ ከመጀመሪያው የስልጣን ዘመናቸው የበለጠ የራስ መተማመን ስሜት እንደነበራቸው ተመላክቷል። ወደ ስደት ሲመለሱ ትራምፕ የተሰናባቹ ፕሬዝዳንት ጆ ባይደን አስተዳደር ህገወጥ ስደተኞችን በህገወጥ መንገድ ጠብቋል ሲሉ በፊታቸው ከሰዋል። ይህም በሀገሪቱ የፖለቲካ ተቋማት ውስጥ ቀውስን አስከትሏል ያሉት ትራምፕ አሁን ላይ በሀገር ውስጥ ያለን ቀላል ችግር እንኳን መቆጣጠር የማይችል መንግስት ነው ያለን ብለዋል።
I will declare a national emergency at our southern border.
በዛሬው ዕለት ታሪካዊ አስፈጻሚ ትዕዛዞችን እፈርማለሁ። በመጀመሪያ በደቡባዊ ድንበራችን ብሔራዊ ድንገተኛ አደጋ አውጃለሁኝ። ሁሉም ህገወጥ መግባቶች ወዲያውኑ ይቆማሉ። በሚሊዮን የሚቆጠሩ ወንጀለኞችን ወደ መጡበት የመመለስ ሂደቱንም እንጀምራለን። የሀገራችንን ወረራ ለመከላከል ወደ ደቡባዊ ድንበራችን ወታደሮችን እልካለሁ። ዛሬ በምፈርመው ትዕዛዝም ካርቴሎችን እንደ ውጪ ሀገር የአሸባሪ ቡድኖች እንፈርጃቸዋለን።
And I will send troops to the southern border to repel the disastrous invasion of our country.
ትራምፕ አሜሪካን እንደገና ሀብታም እንደሚያደርጉ ቃል ገብተዋል። የዋጋ ግሽበትን ለመቆጣጠርና ወጪዎችን ለመቆጣጠር እንደሚሰሩም ተናግረዋል። እንደ ጠቅላይ አዛዥነቴ ሀገራችንን ከመጠበቅ በላይ ኃላፊነት የለብኝም፣ ያንንም ነው በእርግጥ የማደርገው ያሉት ትራምፕ ታይቶ በማይታወቅ መልኩ ስልጣናቸውን እንደሚጠቀሙበት ገልጸዋል። ስለ ዋጋ ግሽበት የገለጹት ትራምፕ የዩናይትድ ስቴትስ ዜጎችን ለማበልጸግ በውጭ ሀገራት ላይ የተለያዩ ታሪፎችን እንደሚጥሉም ተናግረዋል።
Next, I will direct all members of my cabinet to marshal the vast powers at their disposal to defeat what was record inflation and rapidly bring down costs and prices.
በቀጣይ ሁሉንም የካቢኔ አባላቶችን የዋጋ ግሽበቱን እንዲዋጉና የዋጋ ቅነሳ እንዲያደርጉ ትዕዛዝ አስተላልፋለሁ። የዋጋ ግሽበቱ የተነሳው ባላስፈላጊ ወጪ ነው። አሜሪካ በድጋሚ አምራች ሀገር ትሆናለች። ነዳጃችንን በመላው ዓለም መሸጥ እንጀምራለን። ዜጎቻችንን ለማበልጸግ የውጭ ሀገራት ላይ ታሪፍ እንጥላለን።
We will tariff and tax foreign countries to enrich our citizens.
ፕሬዚዳንት ትራምፕ በዩናይትድ ስቴትስ ውስጥ ሁለት ጾታዎች ብቻ እንደሚገኙም አስታውቀዋል። ይህንንም የሀገራቸው ፖሊሲ ለማድረግና ለተመሳሳይ ጾታ ሰዎች የሚሰጠውን ጥበቃና ድጋፍ የሚያቋርጥ አስፈጻሚ ትዕዛዝ ለመፈረም ቃል ገብተዋል።
I will also end the government policy of trying to socially engineer race and gender into every aspect of public and private life.
እንዲሁም ዘርንና ጾታን በሁሉም የሕዝብና የግል ጉዳዮች ላይ በማህበራዊ መሐንዲስ የሚመሰረት የመንግስት ፖሊሲን አቆማለሁ። ቀለም የማያይና በብቃት ላይ የተመሰረተ ማህበረሰብ እንፈጥራለን። ከዛሬ ጀምሮ በዩናይትድ ስቴትስ ፖሊሲ ሁለት ጾታዎች ብቻ ይኖራሉ፣ እነሱም ወንድና ሴት።
As of today, it will henceforth be the official policy of the United States government that there are only two genders, male and female.
ትራምፕ የሜክሲኮ ባህረ ሰላጤን የዩናይትድ ስቴትስ ባህረ ሰላጤ ብለው ለመሰየምና ለአሜሪካ ግዛት ለመጨመርም እንዲሁ ቃል ገብተዋል። ወደ ነጩ ቤተ መንግስት በገቡበት የመጀመሪያዎቹ ሰዓታትም በርካታ ትዕዛዞችን የፈረሙ ሲሆን ከእነዚህ ውስጥም ከ4 ዓመታት በፊት በዩናይትድ ስቴትስ ካፒቶል ላይ ጥቃት ለፈጸሙት 1500 ደጋፊዎቻቸው ይቅርታ አድርገዋል። ነገር ግን ከወዲሁ የጥር 6 2021 በካፒቶል ጥቃት ላይ ያደረሱ ሁሉንም ተከሳሾች ይቅር ለማለት የወሰዱት ውሳኔ ፖሊሲን፣ ህግ አውጪዎችንና ሌሎች በወቅቱ ህይወታቸውን ለአደጋ ተጋልጠው የነበሩ ሰዎችን ማስቆጣቱ ተነግሯል። ቃል የገቡባቸው ሌሎች ትዕዛዞች ላይ ፊርማቸውን ያኖሩ ሲሆን ታሪፍ ለመጫን ወዲያውኑ እርምጃ ባይወስዱም 25% ታሪፍ በሜክሲኮና ካናዳ ላይ በቀጣይ ወር መጀመሪያ ሊጥሉ እንደሚችሉ ተገልጿል። በበዓለ ሲመታቸው ወቅትም በርካታ እንግዶች የተገኙ ሲሆን ከተጋበዙት እንግዶች መካከልም የሀገራት መሪዎች፣ የዓለማችን ባለጸጎች፣ ዲፕሎማቶችና ሌሎች ተጽዕኖ ፈጣሪዎች እንደሚገኙበትም ታውቋል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ሮይተርስና ስካይ ኒውስን በእማኝነት ተጠቅመናል።
በኢንዶኔዥያ ማዕከላዊ ጃቫ ግዛት በደረሰ የመሬት መንሸራተት ቢያንስ 16 ሰዎች ሲሞቱ 10 የሚሆኑ ቆስለዋል ሲሉ የመንግስት ባለስልጣናት ገለጹ። በፔካሉንጋን ከተማ የመሬት መንሸራተቱ የተከሰተው በከባድ ዝናብ ምክንያት መሆኑን የሀገሪቱ አደጋ መከላከል ኤጀንሲ ቃል አቀባይ አስታውቋል። ዝናቡ ለተጨማሪ ቀናት ሊቀጥል እንደሚችል ማስጠንቀቂያ የተሰጠ ሲሆን ተጨማሪ የጠፉ ሰዎችን ፍለጋ ላይ እንደመሆኑም ባለስልጣናቱም ገልጸዋል። የሀገር ውስጥ የዜና አውታሮች በቆሻሻ መደርመስ የተበላሹና በከፊል የተቀበሩ ቤቶችን ምስልም እያጋሩም ይገኛል። ኢንዶኔዥያ በተለይም በዝናብ ወቅት ለመሰል የመሬት መንሸራተት አደጋ የተጋለጠች መሆኗንም የሮይተርስ ዘገባ ያመላክታል። ባሳለፍነው ወርም በሀገሪቱ የደሴት አካባቢ በደረሰ ተመሳሳይ አደጋ 10 ሰዎች ሕይወታቸው ማለፉም የሚታወስ ነው። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። በትግራይ ክልል መቀለ ከተማ በክልሉ እስልምና ጉዳዮች ከፍተኛ ምክር ቤት የተመራ ሰላማዊ ሰልፍ ተካሄደ። በኢትዮ ጅቡቲ ያለው የመንገድ ችግር ለመቅረፍ ስራዎች እየተሰሩ ቢሆንም እንኳን በሚፈለገው ፍጥነት እየተሰራ ለመሆኑ ተመላከተ። ተቋማት በአፈጻጸማቸው ውጤታማ እንዲሆኑ ከገለልተኝነትና ከጣልቃ ገብነት ነፃ መሆን እንዳለባቸው አንድ የቀድሞ የኢትዮጵያ አየር መንገድ ስራ አስፈጻሚ ለአሻም ተናገሩ። በየብስ የሚደረግ ትራንስፖርት ደህንነቱን አለመረጋገጡ በክልሉ ቱሪዝም ፍሰት ላይ አሉታዊ ተጽዕኖ እንዳሳደረበት የአማራ ክልል ባህልና ቱሪዝም ቢሮ ለአሻም ተናገረ። ከውጭ ዶናልድ ትራምፕ የዩናይትድ ስቴትስ ፕሬዝዳንት ሆነው መመረጣቸውን ተከትሎ በርካታ ትዕዛዞች መፈረማቸው ተመላከተ። ለዛሬ ማክሰኞ ጥር 13 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለኢትዮጵያችን።